መናገር ራሱ እኮ አይጠበቅም።
ጉራጌነት ይላል።
ነው ከባጅራፍ አርትስ ዲዛይን የሴቶች አልባሳት ዲዛይን ባለቤት።
ሳሮን እባላለሁ፣ የሚስ ጉራጌ አዘጋጅ።
እሺ፣ ዛሬ እንግዲህ የምንገኘው በማዕከላዊ ኢትዮጵያ ክልል በየም ዞን እንዲሁም ደግሞ የግቤ ሸለቆን አቋርጠን ነው የመጣነው። የግቤ ሸለቆን አቋርጠን መተን እንግዲህ ባህላዊ እንዲሁም ደግሞ ጉራጌ ከሚታወቁበት በርካታ ባህሎች መካከል እኛ የተወሰነውን ይዘን መተን ለማስተዋወቅ እየሞከርን እንገኛለን። እንግዲህ እስኪ እህታችን ይዛውን የመጣችውና ራሷን ታስተዋውቀናለች።
ዲዛይነር ሀና ይልማ እባላለሁ። አልባሳት፣ የጉራጌ ባህል አልባሳት።
ፕሮግራም ከማቅረብሽ ጋር ተያይዞ እንዴት ነበር እስካሁን የነበረው ሂደት?
ደስ ይል ነበር። ከብዙ የዞን የባህል አልባሳት ከሚለብሱ ሞዴሎች፣ ዲዛይነሮች ጋር አብረን የነበረን ቆይታ ደስ ይል ነበር።
በጣም አሪፍ፣ እናመሰግናለን። ወንድማችን እንግዲህ የምታውቁት TikToker ነው። Yeah፣ ራስሽን አስተዋውቂ ደስ።
የመጣሁት ከወልቂጤ ከተማ ነው እና አሁን የምንገኘው ሳጃ ከተማ ላይ ነው።
በጣም አሪፍ። ይሄ የለበስከው ልብስ የምን ብሔረሰብ ነው?
ይሄ መናገር ራሱ እኮ አይጠበቅም።
ጉራጌነት ይላል።
ቀጣይ ደግሞ አንድ እህታችን አለች።
ሳሮን እባላለሁ፣ የሚስ ጉራጌ አዘጋጅ፣ ደግሞ ማዕከላዊ ለኢትዮጵያ ላይም አዘጋጅ።
በጣም አሪፍ። በዚህ አጋጣሚ እንግዲህ የዚህን ፕሮግራም አዘጋጅ ነሽ። ቀጣይ ደግሞ አንድ ሰው አለ። እንግዲህ ብዙ ሰዎች ቦኔቷ ይሉታል፣ ግን እስኪ እናንተ ደግሞ አይታችሁ ፍረዱ። እስኪ ራስን አስተዋውቀን።
ኪያ እባላለሁ። ከባጅራፍ አርትስ ዲዛይን የሴቶች አልባሳት ዲዛይን ባለቤት። እዚህ የመጣ ነው ለውድድር ነው። ምስራቅ ጉራጌን ወክለን ቆንጆ ጊዜ እያሳለፍን ነው። ምርጥ ምርጥ ሰዎችን ተዋውቀናል።
አይ አይ አይ፣ ደስ ይላል። መልካም ውጤት። በዛ አጋጣሚ ግን እኔ በካሜራ ነው የመጣሁት። በካሜራ ማለት ነው። በካሜራ እንግዲህ እኔንም በካሜራ ጠብቁኝ፣ ይጠብቁኛል። አይ መልካም እድል።